34። ይኸው ሶሒህ ሙስሊም 2834 እንደዚህ ይላል። لكل امرئ زوجتان፣ ለሁሉም ወንድ ወይ ለሁሉም ሰው له زوجتان ሁለት ሚስቶች አሉት አለ። ሁለት ሚስቶች አሉት ይላል። አይሽ አይደለ? ስለዚህ በጀነት አንድ ሰው ለሚስት ነው የሚያገባው። ማስረጃ ያው ከቁርአን ከሐዲስ ያው አቅርበናል። አንቺ ደግሞ 72 የምትይ ከሆነ ማስረጃችን አቅርቢ። 72 የሚል ማስረጃ አምጪልን። ቀጥይ። ከየት ነው ያመጣሽው? 72 የሚል ከየት ነው ያመጣሽው? ሲቀጥል ቢገባ ራሱ ምንድን ነው አሁን ጥያቄያችን እኛ ስለ ጋብቻ አይደለም። ለምን ሁረል ዐይናት ራሱ እንደምናውቀው አላህ የፈጠራቸው እንደ ብርሃን የሚያበሩ ናቸው እንጂ የምድር ሴት ራሱ አይደለም። የምድር ሴትና ሁረል ዐይን ይለያያሉ። እሺ ወገኖቻችን፣ አሁን ጠይቂ፣ ማስረጃ አምጪ ማለት ማስረጃ አምጪ። 72 የሚለውን ከየት ነው ያመጣሽው?
እሺ፣ 72 የሚለውን አትቀበልም?
ከየት ነው ያመጣሽው? አንቺ ከየት ነው ያመጣሽው?
72
እንደዚያ የሚል ከየት ነው የተገኘ?
ከቁርአን።
ማስረጃ።
ከቁርአን።
ከቁርአን ማስረጃ ከቁርአን ካለ አቅርቢልኝ።
ሱራ 18 ከቁጥር 26።
ጎበዝ። ሱራ 18 26 ልክፈተው። ጎበዝ ልጅ። ሱራ 18 እንግዲህ ጀማ ተመልከቱ፣ ቁርአን ላይ 72 ሚስት ልታመጣ ነው። ሱራ ስንት ነው ያልሽው? ድገሚው አንዴ። 18 አይደለ? አይደለ ወገናችን? 18 26 አይደለ? ትክክለኛ አይደለ?
አዎ።
አቡ ሰሒህ እንደዚህ ይላል። እንደዚህ ይላል፣ እንደዚህ ሱረቱል ካህፍ እንደዚህ ይላል። አላህ የቆዩትን ልክ አዋቂ ነው በላቸው። የሰማያትና የምድር ሚስጥር ሁሉ የእሱ ብቻ ነው። እርሱ ምን ያይ ምን ይሰማል፣ ለእነርሱ ከእርሱ በቀር ምንም ረዳት የላቸውም። በፍርዱ አንድም አያጋራም ይላል። ወገናችን እዚህ ጋር የት ቦታ ነው 72 የሚለው? አይታየኝም። መነጽር ላምጣ።
አይ ተሳስቼ ነው፣ 18 26።
ያው 18 26 ነው። 18 26፣ ያው 18፣ ያው አንቺ 18 26 የለ፣ የት ነው እንደዛ የሚለው? አንቺ እንደዛ የሚታይሽ 72 የሚታይሽ እዚህ ጋር ይሄ እኮ የሚያወራው ስለ አስሐበል ካህፍ ነው የሚያወራው፣ ታሪክ ነው ራሱ፣ ስለ ጋብቻ ነው። እስቲ maybe መነጽር ላምጣና በመነጽር ደግሞ እንየው። Maybe ካለ በመነጽር እንየው። ይታያችኋል። በመነጽር ያው ነው። በመነጽር ያው እንደዛ 72 አይታየኝም። እስቲ 72 72 maybe ቁጥሩ 26 ይላል። ቁጥሩ 26 አለ እዚህ ጋር የለም።
Binocular የለም፣ የአጉሊ መነጽር።
አግሎ ይሄ ነው ያለኝ ዛሬ፣ አግሎ የለኝም።
27 ቁጥርን አይታው ነው ኢምራን፣ ገልብጥላት። ባይሆን ትንሽ ነገር ትንሽ ቀጠን ያለ መርፌ ስጣትና ትውጣ። ልጅቷ ምንም አታውቅም።
ኢንሻአላህ። አዎ ተንታኝቱ አይሻ አይደል እንዴት እንደሚዋሹሽ ወገናችን፣ አይሻ አይደል እንዴት እንደሚዋሹሽ ተንታኝቱ። Mute አንሺ ተንታኝቱ አለሽ? Mute አንሺ፣ ችግር የለም። እሺ ወገን አትጨነቂ፣ በቃ ችግር አናስጨንቅሽም። እሺ ወገን ረጋ ብለሽ አውሪ፣ ችግር የለም። እሺ።
በምድር አጸያፊ የሆነ ነገር ማለት ነው። በሰማይ እንዴት ነው ጽድቅ የሚሆነው? ሁለት ሚስት እኮ በምድር አጸያፊ ነገር ነው።
እሱን እናወራለን። እሱ ላይ እናወራለን። እሺ ወገናችን፣ መጀመሪያ ግን እዚህ ጋር ምን አየሽ መሰለሽ ወገናችን፣ 72ዎች ውሸታቸውን ነው። እሺ ቁርአን ላይ እንደዛ የሚል ነገር የለም። ዋሽተውሻል፣ ዲያቆኖች ዋሽተውሻል። እሺ በዚህ ምን ተማርሽ አንቺ? ዲያቆኖች እንዴት እንደሚዋሹ ተማሪ። እሺ ወገናችን፣ ቁርአን ላይ እንደዛ የሚል ነገር የለም። እሺ ወገናችን፣ አሁን ወደ እሱ እንምጣና ስለዚህ ከአንድ በላይ ማግባት ዝሙት ነው አይደለ? ከአንድ በላይ ማግባት ዝሙት ነው አይደለ? ተንታኞቹ?
አዎ።
ዝሙት ነው። ማሻአላ። እሺ ይሄን የሚያሰራ ምንድን ነው የሚያሰራ? ዝሙት አሰሪ ነው የሚባለው አይደለ? ዝሙት አሰሪ ነው የሚባለው፣ ዝሙት አሰሪ ሰይጣን የሚባለው አይደለ? አይደለ? ማሻአላ ጎበዝ ልጅ። ልጻፍ፣ አንዴ ልጻፈው። በጣም ጎበዝ ናት አይደለ? አላህ ይጨምር፣ አላህ ሂዳያ ይስጠው። ልጻፍ፣ ጎበዝ ልጅ። እሺ ወገናችን ልጻፍ። ያው ጽሁፌ አምኑ ግን ልጻፍ እንዳልረሳው ማለት ነው። እንዳልረሳ ልጻፍ፣ ስለምረሳ ልጻፈው። ከአንድ በላይ የሚያጋባ ዝሙት ሰይጣን ነው። ሰይጣን ነው። ሰይጣን ነው። ዝሙት አሰሪ ነው። ትክክለኛ አይደለ? አይደለ? እሺ ተነት
አዎ። ስለዚህ እንዴት ነው በሰማይ ቤት የሚፈቀደው?
ቆይ አንዴ ተንታ ስምሽ ማነው? ተንታኞች ጽፌያለሁኝ፣ ፈርመሻል። እሺ ከአንድ በላይ የሚያጋባ ሰይጣን ነው፣ ዝሙት አሰሪ ነው። እሺ አሁን ያዥልኝና አሁን አንድ ጉድ ላምጣልሽ። እሺ ወገናችን አንድ ጉድ ላምጣልሽ። በቃ አረጋዊ አሁን ላምጣልሽ አንድ ጉድ። ኢላሂ እሺ መጽሐፈ ሳሙኤል ምዕራፍ 8 ቁጥር 8 ላይ እንሂድ እስቲ። አንብቢልኝ፣ አንብቢልኝ፣ ተንታኝቱ አንብቢልኝ፣ ተንታኝቱ እንዳረሱ ሻሃባ ጽፌያለሁ እንዳረሱ mute አንሺ። ከአንድ በላይ የሚያጋባ ሰይጣን ነው፣ ዝሙት አሰሪ ነው። እንዳረሱ ተንታኝቱ እኔ አታንብቢ፣ እኔ ጋር ነኝ። ተንታኝቱ አለሽ
እሺ መንግስቱ አይም
አይታየሽም? ኔትወርክ ይዞሻል። ይሰማል ድምጼ? አቡ ሰሃቢ ድምጼ ይሰማል?
አይታይም።
ይሰማል ይሰማል። ይምሩ።
ይሰማል።
እሺ።
ቪዲዮውን እያጠፋኸው ነው በተደጋጋሚ።
ትሰማለህ? አይታይም በላት ይላል እኮ ከጎን ያለ ሰው እኮ።
አዎ፣ ቀስ ብሎ ያሾካሹካል። አይታይም አይታይም።
ተንታኙ አሁን አይታይሽም?
ሽክሽክታ ናት እኮ።
ተንታኝቱ አሁን አይታይሽም?
No ስለማይታይ እኮ ነው።
አሁን እሳ ችግር የለውም። እሺ ወገን ችግር የለውም። አቡ ሳሂብ አሁን ይታይሻል?
እሺ።
እህቴ ይታይሻል? አሁን አሁን ይታያል?
እሺ። ይታየኛል።
እሺ አንብቢልኝ። እዚህ ጋር ምንድን ነው የሚለው?
እሺ፣ እግዚአብሔር እንዲህ ይላል፣ እኔ ንጉሥ አደረግኩ፣ ከሳኦልም እጅ በመታደግ አዳንኩክ፣ መንግስቱንና ሚስቶቹን ሰጠውክ፣ በእስራኤልና
እዚህ ጋር እሺ፣ ቀጥይ ቀጥይ ቀጥይ። እሺ ቀጥይ ቀጥይ ጨርሽ።
መንግስቱንና ሚስቶቹን ሰጠሁ፣ በእስራኤልና በይሁዳ ላይ አነገስኩ። ይህም ሁሉ እንኳን የማይበቃ ቢሆን ኖሮ በተጨማሪ እጥፍ አድርጌ በሰጠሁ ነበር።
እሺ የተናገረው ማን ነው?
ልቀጥል?
ተንታኙ የተናገረው ማን ነው?
እግዚአብሔር። የእግዚአብሔር ቃል ነው።
እግዚአብሔር ምን ሰጠው? ምን ሰጠው እዚህ ጋር?
ሚስቶቹንና መንግስቱን።
ሚስቶችን የሰጠው ማን ነው?
ሚስቶቹን
የሰጠው ማን ነው? ሚስቶችን የሰጠው ማን ነው? የሰጠው ማን ነው? ሚስቶችን
እግዚአብሔር።
እግዚአብሔር። ሚስቶች ስንት ናቸው?
እግዚአብሔር እና እግዚአብሔር።
ስንት ናቸው? ሚስቶቹ ከአንድ በላይ ናቸው አይደለ? ከአንድ በላይ ናቸው አይደለ?
እሺ።
ሚስቶቹ ከአንድ በላይ ናቸው አይደለ? ሚስቶች ብዙ ብዙ ናቸው አይደለ?
እሺ። አንድ ነገር ልንገርህ።
ቆይ፣ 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 አይደለም አይደለም አይደለም። ተንታኝ ስለዚህ እግዚአብሔር አንድ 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 አንዴ ብቻ፣ ቆይ አንዴ ብቻ፣ አንዴ ታወራለሽ፣ አንዴ ብቻ አዳምጪኝ እሺ ወገናችን።
አንዴ ስማኝ፣ አንድ ነገር ልንገርህ። መጽሐፍ ቅዱስ እሺ ላውራ።
አሁን አንቺ ቅድም ብለሽኛ፣ ቆይ አንዴ አንዴ አዳምጪኝ በአላህ። ምን ብለሽኛ እዚህ ጋር ከአንድ በላይ የሚያጋባ ሰይጣን ነው፣ ዝሙት አሰሪ ነው ብለሻል። ያው ፈርመሻል፣ ያው ፈርመሻል፣ ፊርማሽ እዚህ ጋር አለ፣ ተመልከቺ። ከአንድ በላይ የሚያጋባ ሰይጣን ነው ብለሻል። እዚህ ጋር ደግሞ እግዚአብሔር ምን አደረገ? ለዳዊት ሚስቶችን አጋባ፣ ሚስቶችን ከአንድ በላይ አጋባው። ስለዚህ እግዚአብሔር ሰይጣን ነው ማለት ነው። ወገናችን መልሽልኝ፣ መልሽልኝ። ለምን እግዚአብሔር ሚስቶችን አጋባ? ሚስቶች ሰጠው አለ።
እኮ ልመልስልህ ነው። ይሄን ነገር ያመጣው ከብሉይ ኪዳን ነው አይደለ?
እሺ መልሽልኝ።
ከብሉይ ኪዳን ነው አይደለ?
አዎ ከብሉይ ኪዳን ነው።
ይሄንን ጥቅስ ያመጣኸው እና ይሄ ሆነ በዛን ጊዜ ሚስት ብዙ ማግባት ትችላለህ።
አዎ ከብሉይ ኪዳን ነው።
አሁን ግን አይቻልም። ዛኔ እንኳን ማለት ነው የወንድምህን ሚስት ምናምን ማግባት ትችላለህ።
ማስረጃ ማስረጃ
ምክንያቱም የህዝብ ቁጥር አነስተኛ ነበር።
ቆይ አንዴ። እሺ፣ ስለዚህ አንደኛ የድሮ ቆይ አንዴ።
ተረዳኸኝ?
ስለዚህ ድሮ የተፈቀደ ነበር አይደለ? ድሮ አይደለ? መጀመሪያ መኝ ማሻአላ ጎበዝ ነሽ። ድሮ የተፈቀደ ነበር አይደለ? ተንታኝቱ mute አንሺ። አሁንም አላመለሽም። በዘው አሁንም አላመለሽ መልሽልኝ።
እያዳመጥኩ ነው።
ስለዚህ ድሮ የተፈቀደ ነበር አይደለ? ከአንድ በላይ ማግባት ሰው ትንሽ ስለሆነ። ማሻአላ ጎበዝ። አሁን እዚህ ጋር ምንድን ነው ያልሽው? የተፈቀደ ነበር አይደል? አሁን የተከለከለበትን አምጪ። የተከለከለበትን አምጪ።
እሺ።
ቀጥል። የተከለከለበትን ማስረጃ በቃ አያችሁ፣ እዚህ ጋር ነው የምንቆመው።
እሺ።
ማስረጃ የተከለከለበትን
ግን አሁን እሺ፣ አሁን ግን ያነበብነው ማለት ነው ያነበብነው ጥቅስ ማለት ነው ምድር ላይ ነው አይደለም የሚለው ይሄ ቃል አይደለ?
አዎ፣ እግዚአብሔር ምን አደረገ? እግዚአብሔር ለዳዊት ሚስቶችን አጋባ።
እያዳመጥከኝ ነው። ግን ደግሞ በላይ ወይም ደግሞ በመንግስተ ሰማያት ግን እንደዚህ አይነት ህይወት የለም። ስጋዊ ህይወት በመንግስተ ሰማያት የለም። እናንተ ላይ ግን ስጋዊ ህይወት ይቀጥላል።
ስለሱ በቃ መጀመሪያ ጥያቄ መልሽልኝ። ቆይ አንዴ ቆይ አንዴ ቆይ አንዴ እሱ ላይ እናውራለን።
ሁለት ማግባት ይቻላል አይደለ?
ቆይ አንዴ ወገናችን ረጋቢ፣ ስጋዊ ህይወት በክርስትና እንዳለ አሳይሻለሁ። ችግር የለውም ረጋቢ። አሁን ግን ማስረጃ መጀመሪያ አምጪ፣ ማስረጃ አምጪ። ከአንድ ነገር ዝሙት እንደሆነ ማስረጃ አምጪ። ግን እግዚአብሔር ይገርምሻል፣ ለዳዊት ስምንት ሚስቶችን አጋባው፣ በሰርግ አጋባው። ስምንት ሚስቶች አጋባው። ከአንድ በላይ መግባት ዝሙት ከሆነ ዋና ዝሙት አሰሪ እግዚአብሔር ነው የሚሆነው። ለምን ሲያጋባቸው ነበረ? ከአንድ በላይ ሚስት አጋባው፣ ስምንት ሚስት አጋባው እግዚአብሔር ዳዊትን። አሁን አንቺ ምንድን ነው ያልሽው? ድሮ የተፈቀደ ነበረች። ማሻአላህ ጎበዝ ጎበዘሽ። ግን ማለት ተከልክሏል። ማስረጃ የተከለከለበት ማስረጃ አምጪ።
ማስረጃ ልንገርህ፣ እያዳመጥከኝ ነው?
የተከለከለበት ማስረጃ። አዎ፣ እያዳመጥኩ ነው።
አስርቱ ትእዛዛት ላይ ምን ይላል? አታመንዝር ይላል።
እኔ
ማመንዘር ማለት ደግሞ እየሰማኝ ነው?
እሺ ቀጥል። እየሰማሁ ነው።
ማመንዘር ማለት ደግሞ ከአንድ ሌላ ወደ ሌላ ስትሄድ ነው የምታመነዝረው።
አይደለም፣ አታመንዝማ ሳታገባ አተኛ ማለት ነው።
አይደለም።
አታመንዝር ሳታገባ እንደዛ ከሆነ እኮ ከዚህ ህግ በኋላ ያገባሉ ወይስ ከዚህ ህግ በኋላ ያገባሉ?
አይደለም። ስማ አሁን ለምሳሌ አንተ ታገባለህ አይደለ?
ከሙሴ ህግ በኋላ ኧረ ቆይ አንዴ አንዴ ቆይ እሺ፣ አንዴ አዳምጪኝ መሰለኝ።
እየሰማ
አንዴ አንዴ እየገባሽ አይደለም። አሁን ያመጣሽው አንቺ ከብሉይ ኪዳን ነው። ከብሉይ ኪዳን ያመጣሽው አንደኛ። ሁለተኛ ደግሞ ማምጣት ያለብሽ አንቺ ቃል በቃል የተከለከለበትን ነው። ዝሙት ማድረግ ከጋብቻ ውጭ ያለ ግንኙነት ነው እንጂ አንድ ሰው ከገባ ዝሙት ሰራ አይባልም። አንድ ሰው ከገባ ዝሙት ሰራ አይባልም። እንትን ሙሴ ራሱ እኮ ሁለት ሚስት ነው ያገባው አይደል? ሙሴ ራሱ አንድ ሚስት አይደለም ሁለት ሚስት ነው ያለው። ሙሴ ራሱ የሙሴ ሕግ ራሱ ሁለት ሚስት ነበር የነበረው። አይሰላ አሁን ስለዚህ ማድረግ አለብሽ አንቺ።
ማንና ማን? አይ ቆይ የሙሴ ሚስቶች እኔ ማውቀው ሲጳራን ብቻ ነው። እስቲ አንድ ንገረኝ።
እሱን አሳይሻለሁ፣ በኋላ አሳይሻለሁ። አሁን መጀመሪያ ማስረጃ አምጪ።
እኮ አሳየኝ።
ማስረጃ መጀመሪያ አምጪ።
አሳየኝ።
አሳይሻለሁ። ችግር ግን መጀመሪያ ማስረጃ አምጪ እንጂ የተከለከለበትን።
ከአንድ በላይ ማግባትን እንደማይቻል።
አዎ፣ ዝሙት ናሽበት ማስረጃ አምጪ።
እኮ አስርቱ ትእዛዛት ላይ ያልኩህ እኮ።
እሺ፣ እስቲ የት ነው እንደዛ የሚለው?
አታመንዝር።
ቦታውን አታመንዝር ማለት እኮ እሺ፣ አታመንዝር ማለት ምን ማለት ነው?
አታመንዝር ማለትማ ከአንድ ሌላ ሴት ሌላ አትይ ማለት ነው።
ማስረጃ አምጪ ለሱ እንደዛ ለሽ ማስረጃ አምጪ። ማስረጃ።
ኦሪት ዘፍጥረት ላይ ማየት ትችላለህ።
እሺ፣ ኦሪት የትኛው ምዕራፍ ነው?
ኦሪት ዘፍጥረት።
ምዕራፍ ቁጥር ስንት? ምዕራፍ ስንት ቁጥር ስንት? ኦሪት ዘፍጥረት ከፍቻለሁኝ። ቆይ ግን አንድ አዳምጡኝ። ሁለታችሁ አታውሩ፣ እሺ፣ ድምጻችሁ ይሰማል። አሁን ቅድም አይታየኝም ሲልሽ ነበርና ወይም እሱ ጋር ላውራ ስጪው ሞባይሉን። እሺ ችግር የለውም ግን መታገስ ትችላላችሁ። ግን ስታወሩ ሰው እየሳቀባችሁ ነው። ሲቀጥል ደግሞ ተንታኝ ሳታስብ እግዚአብሔርን ዝሙት ተናግረሽዋል። እሺ ንስሐ ግቢ። ወላሂ እየቀለድኩ አይደለም። ንስሐ መግባት አለብሽ፣ መጠመቅ አለብሽ ድጋሚ። ለምን እግዚአብሔርን ዝሙተኛ ብለሸዋል፣ ሰይጣን ብለሸዋል። ላሳያችሁ ራሱ ካሜራ ከፍቼ እስከዛው ማለት ነው። ተማክሮ እስከሚጨርሱ ተማከሩ፣ እስከዛው እሺ ተማከሩና ትመጣላችሁ። እስከዛ ስብሰባ አድርጉ። ያው እዚህ ጋር ይታያችኋል። ያለችውን ተመልከቱ። እዚህ ጋር ከአንድ በላይ የሚያጋባ ሰይጣን ነው ብላለች። ከአንድ በላይ የሚያጋባ ሰይጣን ነው ሰይጣን ነው ብለዋለች። ስለዚህ እግዚአብሔር ሰይጣን ብለዋለች በተዘዋዋሪ። ለምን እግዚአብሔር ከአንድ በላይ አጋባ? ማስረጃ መጽሐፈ ሳሙኤል ካልዕ ምዕራፍ 12 ቁጥር 8 ላይ ለዳዊት ሚስቶችን ሰጠው። ያው እግዚአብሔር እንደ ተናገር እግዚአብሔር ምን አለ እዚህ ጋር? ሚስቶችን ሰጠሁ አለ። እግዚአብሔር ለዳዊት ሚስቶች ሰጠው አይሻልም? ስለዚህ ዋና ቀንደኛ ዝሙት አሳጅ እግዚአብሔር ነው የሚሆነው ማለት ነው። ከአንድ በላይ ማግባት ዝሙት ከሆነ ለምን ስምንት ሚስት ለዳዊት አጋባ። ስምንት ሚስት አጋባው እግዚአብሔር። ስለዚህ ወገናችን ንስሐ ግቢ፣ ኢንሻአላህ ንስሐ ግቢ። አለበለዚያ አንቺ ክርስቲያን አይደለሽም። አሁን እግዚአብሔርን ሰድበሻል።
ካጠፋማ ንስሐ እገባለሁ። እሱማ ግዴታዬ ነው።
አዎ፣ ለምን መጽሐፍ ቅዱስ እንደዛ ነው። መጽሐፍ ቅዱስ
ግን ደግሞ የኛ ደግሞ በገነት አይልም፣ በገነት ሚስትህን ሰጠው አይልም።
ማስረጃ እሺ፣ አይ መጀመሪያ ማስረጃ ተንታኝቱ ከአንድ በላይ ማግባት ዝሙት ነው ያልሽበት ማስረጃ።
ማስረጃ።
አዎ፣ ከአንድ በላይ ማግባት ዝሙት ነው ብለሻል። ለእሱ ማስረጃ መጀመሪያ። ሲቀጥል ደግሞ እግዚአብሔር ምንድን ነው ያለው? የእግዚአብሔርን ስም የሚሳደብ ካለ ይገደል ነው የሚለው። መሞት አለብሽ አንቺ አሁን በእግዚአብሔር ሕግ መሰረት። ወላሂ እየቀለድኩ አይደለም፣ ወላሂ እየቀለድኩ አይደለም። አንቺ እግዚአብሔርን ሰድበሸዋል፣ እግዚአብሔርን ሰይጣን ብለሸዋል። ስለዚህ መገደል ነው ያለብሽ በእግዚአብሔር ሕግ መሰረት። እግዚአብሔር እንደዚህ ያለ ይገደል። እግዚአብሔር የሰደበ ካለ ታላቅ ወይም ታናሽ ካለ ይገደል፣ ሴትም ወንድም ይገደል ነው ያለው እግዚአብሔር የተሳደበ ካለ።
እሺ፣ አስርቱ ትእዛዛትን ማየት ነው የምፈልገው። ኦሪት ዘጸአት እኮ ማስረጃ እኮ ነው የምትለኝ።
እህቴ መሰለሽ
ማስረጃ ነው አይደል የምትለኝ?
ማግባት ከአንድ በላይ ማግባት ዝሙት እንደሆነ አዎ።
እኮ ኦሪት ዘጸአት ምዕራፍ ኦሪት ዘጸአት ምዕራፍ 20፣ ምዕራፍ 20 ማየት
ዘጸአት እሺ፣ እሺ፣ ቁጥር ስንት? ቁጥር ስንት? አዛን ቢሆን ደግሞ ይጨርስ። እሺ አዛን ስለወራ ይጨርስና ታወራለች። ላ ሐውለ ወላ ቁወተ ኢላ ቢላህ።
ምዕራፍ 14፣ ምዕራፍ 20 ከቁጥር 14።
አዛን ይለቅ። እሺ፣ ቆይ አንዴ አዛን ይለቅ። እሺ አንዴ አዛን ይለቅ።
እሺ።
እሺ አሁን ጨርሷል ማለት እንችላለን። ተመለሽ። እስካሁን ጨርሰን ኢንሻአላህ። አዛን ሲባል አይወራም። እሺ ሌላ ጊዜ ተመለሽ።
እሺ አየህልኝ?
እንደዚህ ይላል፣ አታመንዝር ይላል።
አሁን
አታመንዝር ይላል።
አታመንዝር ይላል።
አታመንዝር ማለት ምን ማለት ነው?
እኮ አታመንዝር ማለት
አታመንዝር ማለት ምን ማለት ነው?
አታመንዝር ማለት ሲጀመር በቤተ ክርስቲያን መጽሐፍ ቅዱስ ሲተረጎም አንድምታ አለው። በዛ ላይ ደግሞ እንደሚገልጸው ማለት ነው አንድምታ አንድምታ ይላል እና
አለኝ አንድምታ አለኝ መጽሐፍ አለኝ አንድምታ መጽሐፍ አለኝ አለኝ አንድምታ አለኝ ቤቴ።
አለክ
አዎ፣ ላውጣልሽ።
ጎሽ አምጣ።
እሺ ግን መጀመሪያ እዚህ ጋር እኔ ደግሞ ልፍታልሽ። ያው አታመንዝር አይደለ? እዚህ ጋር አየሽው፣ አታመንዝር የሚለው አይደለ ወገናችን? አይደለ አይደለ? ተንታኝቱ mute አንሺ። አሁን አታመንዝር ምንድን ነው? ተመልከቱ እዚህ ጋር ይሄ ተሻ እዚህ ጋር ይታይሻል። ይሄ ይታይሻል ወገናችን ተንታኞች፣ ይሄ እንትን ነው። እሺ ተዛማጅ ሀሳብ ነው። እንንካው፣ እሱ ነካሁት፣ አሁን ነካሁት። እዚህ ጋር መሰጠኝ ዘሌዋውያን 20 ሰጠኝ። ተመልከቺ ሰጠኝ። ራሱ መጽሐፍ ቅዱስ ይፈተዋል። ተመልከቺ እስቲ አንብቢልኝ ምን እንደሚል። ቆይ አንዴ በድጋሚ ልክፈትልሽ። አታመንዝር ይላል። ከፈተው ዘሌዋውያን እንደዚህ ይላል። አንድ ሰው አለ ከሌላ ሰው ጋር ከሌላ ሰው ሚስት ጋር ቢያመነዝር አመንዝራውና አመንዝራዊቱ ሁለቱም በሞት ይቀጡ አለ። ምን ካደረገ ነው አታመንዝር የተባለው እዚህ ጋር ተንታኞቹ ከሌላ ሰው ሚስት ጋር ይሽ አይደለ? ከሌላ ሰው ሚስት ጋር ምን ካደረገ ከተኛ ማለት ነው እንጂ አንቺ እንዳልሽው ማግባት አይደለም ወገናችን። ሲቀጥል ይሄ ብሉይ ኪዳን ነው አንደኛ። ሁለተኛ ደግሞ አታመንዝር ማለት ምን መሰለሽ ትርጉሙ ዝሙት አትስራ፣ ሳታገባ አተኛ ማለት ነው። አንድ ሰው ካገባ በኋላ ዝሙት ሰራ አይባልም። እሺ አንድ ሰው አግብቶ ከተኛ በኋላ ዝሙት ሰራ አይባልም። ግን አንቺ ምንድን ናቸው አታመንዝር ማለት ከአንድ በላይ አታግባ ማለት ነው። ለእሱ ማስረጃ አምጪ። እሺ ወገናችን አሁን ቀጥይ። እኔ ጋር አቅርብልሽ ከመጽሐፍ ቅዱስ ራሱ ከመጽሐፍ ቅዱስ አመጣሁልሽ። ዘሌዋውያን ምዕራፍ 20 ላይ ቃል በቃል ያው ከሌላ ሰው ጋር አተኛ ማለት ነው ትርጉሙ። ከሌላ ሰው ሚስት ጋር አተኛ የሚል ትርጓሜ ነው ያለው። እሺ ወገናችን
እሺ
አሁን አንቺ ደግሞ አሳየኝ። አንቺ ደግሞ አሳየኝ። አንቺ ደግሞ
እሺ አንድ ጥያቄ
አሳየኛ መጀመሪያ ተንታኝ ተያል አታሳየኝ።
እሺ እኮ አንዴ አዳምጠኛ አዳምጠኝ።
ግን አላቅም እሺ አውሪ። እሺ
እሺ አሁን በጀነት ማለት ነው ሁለት ሚስት ያገባላ ምንድን ነው የሚያደርጋቸው?
እሱን እመልስልሽ፣ ግን መጀመሪያ ይሄን ጨርስ አንዴ፣ ይሄን ጨርስ አንዴ። እሺ ወገናችን በተራ መሆን አለበት ርዕስ እንዳይቀር። አሁን መልሽልኝ አንቺ አሁን በክርስትና ቅድም አንቺ ከአንድ በመጋባት ዝሙት ነው ብለሽኛል። ዝሙት ከሆነ ደግሞ እግዚአብሔር እያጋባ ነው ያለው፣ ከአንድ በላይ እግዚአብሔር እያጋባቸው ነው ያለው ነቢያቶቹን እና እግዚአብሔር ዝሙት እያሰራ ነው እንዴ ጥያቄያችን ስልሽ አይ አይደለም ስላች ማስረጃ አምጪ ደግሞ ለሱ አይ በድሮ ጊዜ ነው ስላች ለሱ ማስረጃ አምጪ please ወገናችን። እና ደግሞ እንዳልኩሽ ንስሐ ግቢ እሺ ተንታኞቹ፣ እሺ ቤተክርስቲያን ተጠመቂ ድጋሚ እሺ ተንታኞቹ።
እሺ
ሰማችኝ ወገናችን? Mute አንሺ፣ ችግር የለም mute አንሺና እንቀጥል ውይይታችንን።
እኮ አዳምና ወንድሞቹ ነው ያገቡት አይደለ? ይሄ ስርዓት ደግሞ በብሉይ ኪዳን ነበረ። ነገር ግን ቆይ አንዴ ልጨርስ። ነገር ግን በሐዲስ ኪዳን ይሄ ነገር ታድሷል። ይሄ ነገር በአዲስ ኪዳን ካለ እኔ አምናለሁ፣ እቀበላለሁ። አንተ የምትለው ነገር አዲስ ኪዳን አሳየኝ። በአዲስ ኪዳን ካለ አሳየኝ።
አንድ አዳምጪኝ እሺ።
ያገቡት እሺ
አንድ አዳምጪኝ፣ በአላህ አንድ አዳምጪኝ። መጀመሪያ ማለት ነው ተንታኝቱ ያገቡት የአዳም ልጆች አይደሉም። እሺ፣ ወይም ደግሞ አዳም አይደለም ያገባው። ያገቡት ከብዙ ሺህ ዓመት በኋላ የመጡት እነ ነብዩ ዳዊት እነ ሰለሞን ናቸው፣ እነ አብርሃም ናቸው። አብርሃም ሁለት ሚስት ነበረው። አይሽ አይደለ? አሁን አንቺ ከአንድ በመግባት ዝሙት የምትይ ከሆነ አብርሃም ዝሙተኛ ነው፣ ዳዊት ዝሙተኛ ነው፣ ሰለሞን 1000 ሚስት ያገባው 1000 ሚስት ያገባው ሰለሞን ዝሙተኛ ነው። አይሽ አይደለ? ሲቀጥል ከሁሉም ዋናው ደግሞ እግዚአብሔር ዝሙተኛ ነው። ለምን ሲያጋባ የነበረ እሱ ነው። ሲያጋባቸው የነበረው እሱ ነው። እሺ ትዝ ለቃሉ ይቅርታ፣ ግን በጣም መጽሐፉ ነው ያለው። አንቺም ራሱ ቅድም አምነሻል፣ actually አምነሻል። አንቺም እግዚአብሔር ነው ያጋባቸው። ስለዚህ አንቺ ባልሽው መሰረት አንድ በላይ መጋባት ዝሙት ከሆነ ወገናችን ሲያጋባ የነበረው እግዚአብሔር ነው። እሺ ወገናችን፣ ይሄ ደግሞ ያጋባ ደግሞ መቼ ነው ከተባለ በቅርቡ ነው። እሺ በቅርቡ ሰዎች ደግሞ መቼ መሰለህ? በነ ሰለሞን ጊዜ ነው። አንደኛ። ሁለተኛ ደግሞ ማለት ነው
እንደዛ ከሆነ እግዚአብሔር
አልጨረስኩም፣ አልጨረስኩም፣ አንዴ አልጨረስኩም። ሁለተኛ ደግሞ ምን አልሽኝ አንቺ? በአዲስ ኪዳን ተሽሯል ብለሽኛል እና ለእሱ ማስረጃ አምጪ። ከአዲስ ኪዳን ካመጣችልኝ እኔ አምንሻለሁ፣ ችግር የለውም። አምጪልኝ ከአዲስ ኪዳን ወይም ከፈለግሽ ከመጽሐፍ ቅዱስ፣ ሙሉ መጽሐፍ ቅዱስ ማለት ነው። ከአንድ በላይ አታግቡ የሚል ካመጣች፣ ከአዲስ ኪዳን እንኳን ካመጣች ማለት ነው አልከራከርሽም። በቃ ቃል በቃል አምጪልኝ። እንደዛ የሚል የለም፣ ሀሳቡ ራሱ የለም። ካለ አምጪልኝ ጥቅስ፣ እኔ ግን አመጣልሻለሁ እንደሚፈቀድ።
እሺ፣ አንተም ከአዲስ ኪዳን እንደዚህ የሚል ካለ አምጣልኝ። እኔ እኮ የለም ነው ያልኩክ።
መጀመሪያ
ማስረጃ የለም እኮ ነው እ
አይ፣ የተከለከለበት አምጪ። አንቺ የተከለከለበት አምጪ። አንቺ እኮ ነሽ አንቺ
አንተ ደግሞ የሚፈቀድበትን አምጣልኝ።
ቆይ እኔ አቀርባለሁ። ግን እንዴት መሰለሽ አሁን በእስልምና እሺ አንድ አዳምጪ።
እኔም አቀርባለሁ።
ህግ አለ። እሱ ምንድን ነው? البينة على من ادعى ነው። ማስረጃ ማቅረብ ያለበት ሙግት ያነሳ ግለሰብ ነው። እሺ አንቺ ነሽ እኮ ተሽሮ አይፈቀድም ያልሽው አንቺ ነሽ። እኔ ይፈቀዳል፣ አንቺ ግን አይፈቀድም ብለሻል። ስለዚህ ማስረጃ ማቅረብ ያለብሽ አንቺ ነሽ። እግዚአብሔር ሲያጋባ ነበር፣ አንቺ ግን ተከልክሏል። አንቺ ማስረጃ ማቅረብ አለብሽ። ስለዚህ እባክሽን ከመጽሐፍ ቅዱስሽ ማስረጃ አምጪ የተከለከለበትም ማለት። ከዛ በኋላ ደግሞ የተፈቀደበትን አመጣለሁኝ። ማስረጃ ስጭኝ አሁን። ማስረጃ ተንታኝቱ።
እሺ።
እየጠበቅኩ ነው። Tap tap አድርጉ ሁላችሁ።
ኢምሩ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነህ ሀቢቢ?
ደህና ነኝ፣ ሰላም ነው።
አለው። አይ እንዲጠቅማት እንዲያግዛት ለመረጃው ኢየሱስ ክርስቶስ በአንድ ጊዜ ይመጡና አንድ ሴት ሰብስቦ ይዞላት ይመጣልና በአባቶቻችን ሕግ ሲደፍር የተገኘ በድንጋይ ተወግሮ ይገደል ነው የሚለውና እኛ ምን እናድርጋት ምን ትለናለህ ሲል አይ ከእናንተ ውስጥ ንጹሕ የሆነ መጡ በድንጋይ ወግሮ ይገደላት ይላልና በማሻሻል የምትወስጁ ኢየሱስ ክርስቶስ እንዲያሻሻላቸው እየጠቀሰ ያሉ ሕጎች አሉና በግልጽ በአዲስ ኪዳን አንደኛ ነገር ኢየሱስ ያወገዘበት plus ደግሞ ሐዋርያ ምናምን ቢሆንም ከአንድ በላይ ያገባን ግን ደግሞ የተቃወሙበት ከአንድ በላይ ማግባት አልነበረባቸውም ስህተት ነው ብሎ ያስተማረ ሰው ካለ ይሄ ለአንድ ወንድ አንድ ሴት መሆኑን እንትን ማለት ትችያለሽ፣ መረዳት ትችያለሽ። ካጣሽ ደግሞ በእስልምና ከአንድ በላይ ማግባት ሲፈቀድ ምን ማለት ነው? ወንዶችን ተልከስከሱ፣ ሴቶቹን እንደፈለጋችሁ ተጫወቱባቸው ማለት ነው ሆነ ሲባል አይ አይደለም፣ የራሱ የሆነ ሰፊ የሆነ ትምህርት አለው። እሱን ማስተማር እንችላለን እህታችን።
እሺ እንደዛ ከሆነ አይሻ ነብያችሁ በ6 ዓመቷ አግብቷት በ9 ዓመቷ ግንኙነት ፈጽመዋታል። ስለዚህ ሕፃን ልጅ እናንተ ማግባት ትችላላችሁ ነው።
መጀመሪያ ቆይ ቆይ እናት ቆይ አንዴ ቆይ አንዴ ተንታኞቹ አንደኛ ነገር ስታወሪ ስልኩን ከአፍሽ ትንሽ ራቅ አድርጊው።
ለምንድን ነው እህቴ ከርዕስ ርዕስ የምትዘይው?
የሆነ ጆሮአችን ውስጥ ትገቢያለሽ ስታወሪ ራሱ ማለት ነው። በጣም ነው የምትጮይው። ትንሽ ራቅ አድርጊው ስልክሽን። ማለት ሰው እንዴት እንዲህ እንዲህ ሊጮህ ይቻለዋል? አይቻለውም። በጣም ከባድ ነገር ነው። እና አሁን ከአንድ በላይ ስለማግባት ነው። ቀጣይ ቀጥለን ደግሞ ወደ እድሜ እንሄዳለን። እሺ።
አዎ፣ መጀመሪያ ስለ ጋብቻ ጨርሽና ከዛ ደግሞ ወደ እድሜ ደግሞ እንመጣለን። በመጽሐፍ ቅዱስ ስንት ዓመት ነው የሚገባ፣ ማርያም ስንት ዓመቷ ነው የሚለው ነገር እናወራበት። አይሻ እድሜ በደንብ እናወራበት፣ ችግር የለውም። እሺ ወገናችን፣ መጀመሪያ ጋብቻ ጨርሽ፣ እዛ ቀጥል።
እሺ። እሺ አንተ ቅድም ዳዊትን እግዚአብሔር አጋብቷል ብለኸኛል አይደለ?
እሺ።
ማስረጃ አቅርበህልኛል አይደለ? በምድር ነው እሱ አይደለ? ግን በላይ ቤት ወይም በመንግስተ ሰማያት ግን እግዚአብሔር እንደዚህ አድርጓል።
እንሄዳለን፣ ችግር የለውም። አሁን መጀመሪያ የመሬቱን እንጨርስ። የመሬቱን እንጨርስና ደግሞ
አላችሁ ግን እናንተ ያደርጋል አይደለ?
እንሄዳለን፣ ችግር እንጨርስ። ቆይ እንጨርስ፣ የመሬቷን እንጨርስና ሞተንም ሄደንም ቢሆን አይተን ነው የምንመጣው።
አላችሁ ግን
ችግር የለውም። የመሬቱን እንጨርስ። ተንታኞቹ
እሺ እኮ መልስልኝና እኔም መልስልሃለሁ።
እንመልስልሻለን። አታስፈራሪን። አሁን አንቺ ልትይዥን ነው ያሰብሽው። የመሬቱን እንጨርስና ከዛ ወደ ሰማይ ደግሞ እንሄዳለን። ወደ እድሜም ወደ ስባለሽ እንሄዳለን።
ሊይዛችሁ እኮ አይደለም፣ የማውቀው ልክ አመለካከቴ ልክ ካልሆነ እንድታስተካክልኝ ነው እዚህ ጋር የመጣሁት አይደለ?
እኮ እንድናስተካክልሽ ከፈለግሽ አሁን አስሩንም እንዲህ መዳሰስ እንዲሆን ቃስ እያለን አንድ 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 እያለን እየቀነስን እንሄዳለን። ከየትኛው ቤተ ሃይማኖት እምነት ነሽ ተንታኞቹ?
እኔ ኦርቶዶክስ።
አሪፍ። በእስልምና ሃይማኖት እስቲ እንትን ነው በቃ ምን መሰለሽ፣ ባትጨናነቂ ደስ ይለኛል። እኔም ላይ ኦርቶዶክስ ነበርኩኝ እኔም እና የለም እንደዚህ የሚል ግን እስቲ ዝም ብለን እናውራበት። ነገሩ ከምን አንጻር ማለት ከ morality ስ አንጻር ስሜት ይሰጣል ወይ ስሜት አይሰጥም የሚለውን ነገር እኒህ ትፈልጊያለሽ?
እሺ።
እንደዚህ በሰለጠነ ዘመን ይሄ ነገር ኋላ ቀር ነው ወይስ የስልጣኔ ምልክት ነው የሚለውን ነገር ተረጋግተን ከኔ ጋር እንይ። እሺ እም?
እሺ።
እኛ አምላካችን አላህ እስከ አራት ድረስ አግቡ ሲል ምን አስቦ ነው? እስቲ ምን አስቦ ይመስልሻል? እስቲ ዝም ብለሽ ሀሳብሽን አስቀምጭልኝ።
እኔ የሚመስለኝ አንደኛ በእናንተ አስተሳሰብ ከሆነ ዘራችሁን ለመቀጠል ነው። በእኔ አስተሳሰብ ጋር ደግሞ ዝሙት ነው።
Okay፣ ዝሙት ማለት ምን ማለት ነው ራሱ እስቲ ንገሪኝ።
ከአንድ በላይ ሌላ ሰው ጋር መሄድ ነው።
አይ ዝሙት እንደዛ አይደለም እንዴ። አንድ ወንድ አሁን
እኔ ማውቀው
ሚስቱ ካልሆነች ሴት ጋር ቢተኛ እሱ ዝሙት አይደለም እንዴ?
ሚስቱ ጋር ከሆነችም ካልሆነችም ጋር መሆን የለበትም። ዝሙት ዝሙት ነው።
አይ ዝሙት ማለት አሁን እኔ የጠየኩሽ ከአንድ በላይ ጋር ሄዶ ግንኙነት ማድረግ ነው ስትይኝ ምን አልኩሽ መሰለሽ? አንድ ወንድ ሚስትም ባልም ከሌላ ከ normal ሴት ጋር ግንኙነት ቢያደርግ ዝሙት ነው ወይስ አይደለም አልኩሽ።
ነው።
ለምን?
ሚስቱ ስላልሆነች።
ስለዚህ ዝሙት ማለት ከአንድ በላይ እንትን ግንኙነት ማድረግ ነው ወይስ ሚስቱ ካልሆነች ሴት ጋር ግንኙነት ማድረግ ነው?
ሚስቱ ከሆነችም ካልሆነችም ጋር።
Okay፣ ሁለት አረግሹ ደግሞ አሁን።
እሺ፣ እንደዛ ካልክ ሚስቱ ካልሆነች ጋር።
ሚስቱ ካልሆነች ጋር ከሆነ ሚስቱ ከሆነች ሴት ጋር ግንኙነት ቢያደርግ ምንም ችግር አይደለም። ይህ ዝሙት አይደለም። አልሰረቀም እኮ፣ የራሱ ሚስት እኮ ናት። ተንታኞቹዬ ስምሽ ማን ነው በነገራችን ላይ እ? ስምሽ ማን ነው?
ዳናይት፣ ዳናዊት።
Hashtag time ላይ ነሻ ታዲያ እንደዛ አትይኝም እንዴ? እሷ በሆኗን ባቅማ በቋንቋ ሻወራሽ ነበረ። እሺ ደናይትዬ፣ አሁን ለምሳሌ አንድ ነገር ልንገርሽማ። አንቺ እንዴት አንድ ወንድ ልጅ ከአንድ በላይ ሚስት ያገባል? ይሄማ ዝሙት ነው፣ ይሄማ ሰውኛነት የጎደለ ነው፣ ይሄማ ሴሰኝነት ነው ምናምን ከሚል አንጻር ነው አይደለ እንደዚህ እየጠየቅሽ ያለሽው?
አዎ፣ ነገር በዛ ላይም ደግሞ አዳም የተፈጠረችለት አንድ ሔዋን ነው። ለምን ሁለት ሔዋን አልተፈጠረችለት?
ችግር የለውም እንሄዳለን። አሁን ዳናቲ፣ አሁን ለምሳሌ አንድ ነገር ልንገርሽ። እኔ አንድ ሚስት አገባው፣ ከዛ በኋላ ሁለታችንም ደስተኛ ነን። እኔ ሁለተኛ መጨመር ፈለግኩኝ። ሁለተኛ አገባው፣ ከዛ ሶስታችንም ደስተኛ ናት ናነን ማለት ነው። እኔም ደስተኛ ነኝ፣ ሁለቱ ሚስቶቼ ደስተኛ ናቸው። እና ትክክል ነን፣ ትክክል አይደለንም?
እንደዛ ከሆነ ማለት ነው ሙስሊም ለሴቶች ፍትሃዊ አይደለም ማለት ነው።
ለምን? አይ ደስተኞች ነን እኮ አልኩሽ። ሴቶቹም ደስተኛ ናቸው። የመጀመሪያዋ ሚስቴ ሁለተኛ በማግባቴ ደስተኛ ናት። በቃ ሶስታችንም ደስተኛ ነን። በቃ የቀለጠ ፍቅር ላይ የቀለጠ ህይወት ላይ ነው ያለ ነው። እና አንቺ መተሽ ትክክል አይደለም ብትይን fair ነው you think so?
የኛ መሰረታችን እኮ ከመጀመሪያ ነው አይደለ? ስለዚህ አዳም የተፈጠረለት ለሔዋን ነው፣ ለአንድ አንድ ለአንድ አይደለ? ስለዚህ እኛም በሱ መሰረት ነው መሄድ ያለብን አይደለ?
እኮ ገባኝ።
የቀደም አባቶቻችንን አይተን ነው አይደለ መከተል ያለብን።
አሁን አዎ ደናትዬ፣ አሁን ምን መሰለሽ፣ በእሱ መንገድ ስንሄድ እግዚአብሔርን በግድ ዝሙት ልታሰሪው ነው። እግዚአብሔር ዳዊትን በቃ በግድ ዝሙት ሲያሰራው ነበር። እንደዛ ክንገባን እንደዛ ስለማይሆን እስቲ ከ morality አንጻር ይሄ ነገር እንዴት ይታያል የሚለውን ነገር check እናድርገው እያልኩሽ ነው። አሁን morality ቅርና ደግሞ ወደ እንትን ከገባን፣ ወደ Bible ኡ ከገባን በጣም የሚያስጠላ ነገር ውስጥ ነው የምንገባው። እኔ አንድ ጥያቄ በጠይቅሽ መቼም የማትመልሺው ጥያቄ አለ። ለምሳሌ ስለ ጋብቻ ካወራን ለጠይቅሽ አንድ ጥያቄ።
ግን መጽሐፍ ቅዱስ ላይ ቅድም ካስነበብከኝ ራስህ ምንድን ነው የሚለው? ሚስቶችህን ሰጠውክ እንጂ ተኛ የሚል ቃል የለም።
እኮ ታዲያ ምን እቃቃ ሊያጫውታችሁ ነው? እቃቃ ሊያጫውታቸው ነው የሰጠው ወይ ሊያሳድጋቸው ይሆን? ይሄ ነገር እንዴት ነው?
እሺ እንደዛ ከሆነ አላህ ሁለት ሴቶችን እዛ ይተኛቸዋል ማለት ነው በጀነት።
ማለት አልገባኝም። አይ በጣም ጸያፍ ነገር ነው እያወራሽ ያለሽ። ያወራሽው ነገር ትክክል አይደለም፣ ግን ከአፍ ወለምታ ነው ብዬ እተውልሻለሁ። እንደገና ጥያቄሽን አስተካኪ።
አልገባህም?
አይ ገብቶኛል፣ ግን እንዲህ አይባልም። ግን እንደዚህ ነገር ባቴ አሪፍ።
እሺ፣ ግን ከገባህ አስረዳኝ።
እኮ አዎ፣ መጀመሪያ ያልነውን እንጨርስ። ግን የማይሆን ነገር ውስጥ አትግቢ እሺ። እኛ አሁን ታግሰን በወደ ሰፊነት ጊዜ ሰጠን እያወራንሽ ነው። እስቲ አንድ ጥያቄ ልጠይቅሽ፣ በመጽሐፍ ቅዱስ መልሽልኝ።
እሺ እሺ።
አንድ ሴትዮ ተነስታ ውሻዋን ብታገባ መጽሐፍ ቅዱስ ይከለክላታል?
ሲጀመር እኮ ከሰው ልጅ ውጪ ወሲብ መፈጸም እኮ የተከለከለ ነው በእኛ ሃይማኖት።
እስቲ መረጃ ስጭኝ።
እሺ።
ኢምራን ትንሽ እረፍ ብዬ ነው። እሺ ሀቢቢ።
አይ ያ አይ ጀዛከላ እንኳን መጣ። አስር አልሰብኩም 10 ሰግጄ ተመልሻለሁ እና ስጨርስ ትጠራኛለሁኝ።
እሺ አባ።
እሺ ግን እዚህ ጋር ቀጥል በቃ።
እሺ አስርቱ ትእዛዛት ላይ
እሺ።
አታመንዝር ይላል አይደለ?
አታመንዝር ማለት ያላገባህትን ወይ ደግሞ የሰው ሚስት የሆነች ነገርን አትንካ ማለት ነው።
ቆይ አንዴ አዳምጠኝ። አታመንዝር ይላል አይደለ? ከዛ አንድምታውን ቅድም ልጁ አሳይቶኛል እና እሱ ላይ ግን ከሌላ ወይ የሆነችን ሚስት እንጂ ውሻ ምናምን የሚል ነገር የለም።
እኮ አሁን አንድ ሴት ተነስታ ውሻ ብታገባና እንደ ባሏ ብትይዝ መጽሐፍ ቅዱስ ይከለክላታል ወይ? ይህን የጠየኩሽ። አዎ ይከለክላታል አልሽ፣ መረጃውን ስጭኝ።
እሺ።
ምንድን ነው ደናይትዬ የጠየኩሽ? ደናይት።
ተረድቻለሁ።
ያ የጠየኩሽ ጥያቄውን ድገሚልኝ።
አንዲት ሴት
አንቺ ለምንድን ነው እኔ የምልሽን ብቻ ለምን አመልሽም?
ውሻዋን አግብታ እንደ ራሷ ብትይዝ ይቻላል ወይ ብለህ ነው የጠየከኝ። እኔ ደግሞ አይቻልም አልኩ።
ይከለክላታል መጽሐፍ ቅዱስ እኮ መጽሐፍ ቅዱስ።
አዎ።
ስለዚህ ምን ታደርጊያለሽ? ልክ እቺን ጥቅስ ስታገኝ mic ሽን አንሺ። እሺ፣ ሌላ ነገር ለማውራት mic ኡን እንዳታነሹ። እንደዛ ከሆነ እኔ እናደዳለሁ። ስናደድ ደግሞ እንዲህ ሰው ምናምን እፋጃለሁ ካላወቅሽኝ እና እሱን ጥቅስ ስታገኘው mic ኡን አንሺ። እሺ፣ ወይ ደግሞ የለም
አይ ሃይማኖተኛ ከሆንክ ሃይማኖተኛ ከሆንክ ረጋ ማለት አለብህ።
አዎ እንዲህ ጢምቢሬ ይዞራል ብትያልኩሽ ሰው አመጣለሁ ብሎኝ ወይ ማምጣት አለበት ወይ ከሌለ ደግሞ የለም ማለት አለበት። ካልሆነ እንዲህ በቃ 20ውን 60ውን ነው አተረማምሾ የምወጣውና እንዳታናድጂኝ በቃ እንትን በይ mute አርጊና ጥቅሱን ፈልጊ። እሺ thank you ኢምራን ቀጥል።
አይ
عليكم ورحمة الله وبركاته.
ወአለይኩም ሰላም ወረሕመቱላህ።
Sheikh Khabib you
እሺ ተንታኝ በጣም ጥሩ እንትን ነው እያደረገች ያለች። እስቲ ፈልጊና ስጭን። በቃ ጃይ ጥሩ አካሄድ ነው ማሻአላ፣ ቀጥሉበት። ግን አስሩ ትእዛዝ ያለችው ላይ አንድ መጨመር ፈልጌ ነበረ። ሲጀመር ጃ አለ ጃ
ወይ ይምሩ።
ብሉይ ኪዳን ተሽሯል አልተሻረም?
ምን እኔ ራሱ አንተ ለምንድን ነው እኔን የምታዋርደኝ? እንዲህ የሚከብድ ጥያቄ የጠየቅ?
በቃ ልስጥ ችግር ረጋ በል ችግር እኔ እሰጥሃለሁ፣ እሺ እንዳታስብ። ዕብራውያን ምዕራፍ
አይ ፖለቲካ አትስራብኝ። እንዲህ ምን ሆነ እያገዝኩ እኔ ላይ እንትን ትበረታለህ።
ፖለቲካ አይደለም። አይ ፖለቲካ ሳይሆን በቃ ካላወቅኩ አላወቅኩም ችግር የለም። ልስጥህ ያዝ። እሺ ዕብራውያን 7:18 እንደዚህ ይላል፣ የቀደመች ትእዛዝ ተሽራለች ይላል። የቀደመች ትእዛዝ ተሽራለች። አየህ አይደለ? ስለዚህ ተንታኝቱ ብሉይ ኪዳን ተሽሯል። እሺ ወገናችን በእናንተ እንኳን። ስለዚህ አሁን ጃ ጥያቄ ጠይቀው። ጥያቄው ምንድነው? አንድ ሰው ውሻ ላግባ ካለ ምን ይከለክለዋል? አንድ ክርስቲያን አንድ ዲያቆን ክርስቲያን ተነሳና እኔ ውሻ ገባለሁኝ አለ እና ምን ይከለክለዋል ነው ጥያቄው። መልስ ካለ ስጡ። የሚከለክል አሁን በእስልምና ላይፈቀድም፣ በእስልምና ኃጢአት ነው፣ ሐዲስ አለ፣ ቁርአን አለ። እናንተ ደግሞ ከመጽሐፍ ቅዱሳችሁ የተከለከለበትን ማስረጃ አምጡ ካላችሁ ማለት ነው። ጃ ቀጥል።
እሺ፣ አይ ገና እንገባለን እኮ ብሉይ ኪዳን ማለት አዲስ ኪዳን ምን ያህል በቃ እንትን ማለት እንደሆነ እንገባበታለን በደንብ። እና ያው ዛሬ ሳልናደድ ደሜ ሳይፈላ ከዚህ ቤት እንደምወጣ ተስፋ አደርጋለሁ። ሌሎች ክርስቲያን ካሉ ርዕስ ይዛችኋል እንዴ ኢምሩ?
አይ ርዕስ አልነበረ እስካሁን ዝም ብለህ ነው በጥቅል ደረጃ ነው እያወራን የነበረው። I think ከ7 ሰዓት ጀምሮ
በቃ እኔም የተወሰነ ነገር ልጠቅልል እስቲ። አንድ ሰው guest ላይ የሚወርድልን የአላህ ባሪያ፣ አላህን የሚወድ፣ አላህን
አለይኩም ወረህመቱላሂ ወበረካቱ። እኔ ወርድላችኋለሁ። እንዴት ናችሁ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ናችሁ?
እንዴት ነው?
አሎ እኔ እምራንን ፈልጌ ነበረ። እምራን ሰላም ነው? እንዴት ነህ?
አሎ አልሐምዱሊላህ ሰላም ነህ አኺ?
አሎ አሎ። እንትን ቴሌግራም ላይ ጽፌልህ ነበር። አግኝ እፈልጋለሁ። እሺ መልስልኝ። በፊት የምናወራበት ላይ
ኢንሻአላህ አየሁት። ሳየው መልስልሃለሁ ኢንሻአላህ።
አውቀኸኛላ። በሌላ account ስለሆነ የመጣሁት የበፊቱ አይደለም ይሄኛው።
ማን አላወቅኩም።
ዮኒ ነኝ፣ ዮኒ ነኝ።
ዮኒ የትኛው ዮኒ?
የኦሮምኛው ቤት ታውቀዋለህ?
ኦ እኔ አወኩ አወኩ አኺ። አይ አይ ኢንሻአላህ አፉ በለኝ።
አብሽር።
ደውለህልኝ ነበር አይደለ? ቀጥታ
ቀጥታም ደውዬልህ ነበር፣ ስልክ አታነሳማ።
Text አድርገልኝ፣ text ኡን እደውልልካለሁ ብዬ ረሳሁት። አፉ በለኝ። አያ text አድርገኝ እንደገና ጻፍልኝ፣ ዮናስ ነኝ ብለህ ዮኒ ጻፍልኝ፣ ኢንሻአላህ እመልሳለሁ። አፎን ሀቢቢ።
አይ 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 አብሽር አብሽር። እሺ ሰላም አለይኩም ወራህመቱላሂ ወበረካቱ። መልካም ጊዜ።
ጃ መቀጠል ትችላለህ።
Okay፣ ሁላችሁም tap tap አድርጉ። 600 ሰዎች አላችሁ። ሁላችሁም tap tap አድርጉ እና ጃ ይቀጥል።
ሁላችሁም tap tap ማድረግ አትርሱ። ኢንሻአላህ።
እኛ ግን በጌታ የተወደደችውን ደናይትን እንጠብቃለን እንጠብቃለን፣ ተስፋ አንቆርጥም። እና እሺ tap tap እናድርግ እስቲ አንድ 400,000 እናስገባው። ወዬ ይምሩ።
ጃዬ ግን
የተፈታተንሽ ነው። እንዲህ መጽሐፍ ቅዱሳችሁን እንደ ምስር ስትለቅሙት ደስ ይላል። ትዝ ይለኛል እኔም ክርስቲያን እያልኩ እንትን ስባል እደውላለሁ። በቃ ለቀማ እንደ ምስር ማለት ነው። በቃ ቃል ለቃል ፊደል ለፊደል ሩጫ መከራችንን ነበር የምንበለው። አለፈ የመከራ ጊዜ አለች። እሺ ክርስቲያን ወገኖቻችን ካላችሁ ግቡ።
አስገብቻለሁ። ሩት ለመልስ እያለች ነበር። በዛውን follow አስደርገኝ እስኪ ይሄኛውን account።
እሺ follow አሲያን follow እኛ አድርጋቸው።
ዘፍጥረት
Follow አድርጓቸው።
አንድ እያዳመጣችሁ ነው።
እሺ
እሺ
ቀጥይ ቀጥይ።
እያዳመጣችሁ ነው። ዘፍጥረት 2:24 እሱ ከአንድ በላይ ማግባት እንደማይቻል ነው ማስረጃው። ሌላው ደግሞ ቅድም ያልከኝ
እያናደድሽ ነው፣ እያናደድሽ ነው አንቺ ልጅ።
አንዴ ስማኝ፣ አንዴ ሀሳቤን
እያፈላሽ ነው።
አቀዝቅዘው።
No፣ አንቺ የበለጠ ከፍ እያደረግሽ ነው። አደሚ ነው ምንድን ነው?
እሺ አንዴ አዳምጠኛ።
የተጠየቅኩሽ ሌላ
ለጠየከኝ ጥያቄ ልመልስልህ።
ምንድን ነው የጠየኩሽ? ምንድን ነው የጠየኩሽ?
አንድ ሰው ከሰው ሌላ
ስታወሪ ድምፅሽ አይሰማም። ተመለሽ።
የእኔ እናት መጽሐፍ ቅዱስ ለቅማ ገባች እኮ። ምን አለ high school እንዲህ ትምህርትን ብትለቅም የት ትደርስ ነበር አለች።
ማቴዎስ 22 23 ላይ ማየት ትችላለህ። ለምን አሰማኝም?
ምንድን ነው እሱ የሚለው? ምንድን ነው የሚለው?
መጽሐፍ ቅዱስ ላይ ቃሉን ላንብብልህ።
አዎ፣ የጌታ ቃል ይከፈት እስቲ አንብቢ።
እዚህ ነይና አንቺ ቁጥሩን ስጭን።
የሆነ ቃላት አጠቃቀምህን
አይ አይሰማም። ቀን አንዴ ሩታዬ፣ ቀን አንዴ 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 ቁጥሩን ስጭንና ይምሩዬ ያወጣል ያወጣልሻል።
ያመጣችልህን መረጃ ኢምራን ጃ አንተ ንቀህባታል መረጃዋን።
ወይ አይ ወገናችን አቡሴ በፖለቲካ አትስራ እኮ
ለምንድን ነው ማታይልኝ?
ድምፅሽ አይሰማም እኮ።
ይመርመራ።
ድምፅ አይሰማም?
ቆይ ልንገርሽ አንዴ አዳምጪኝ። ስምሽን ረሳሁት። ከቲክቶክ ከወጣሽ ድምፅ አይሰማም። እሺ ከቲክቶክ አትውጪ።
ቀልድ ነው እንዴ ግን የያዛችሁት ሰው እንዴት ነው የሚረዳችሁ?
እኛ ጋር አውሪ፣ ስልክ አትደውይ። እኛ ጋር አውሪ። እሺ በ mute አድርጊ።
ቆይ
ከላይ ያለችው። እሺ ገባሽ?
እሺ።
ተረዳሽ? እዚህ ሆነሽ አውሪ። አሁን ቀጥይ።
እሺ፣ ሌዊ 18 23 ላይ ማየት ትችላለህ።
ሌዊ ምንድን ነው?
መጽሐፍ ቅዱስ ላይ ታገኘዋለህ። መጽሐፍ ቅዱስ ላይ ታገኘዋለህ። አዎ።
ሌዊ በመጽሐፍ ቅዱስ መጣ እንዴ? እኔ አላውቅም። እንግዲህ እንደዚህ አይነት ታውቃለህ ጃቢር?
ሌዊ የሚል የለም። ምናልባት ሌዋውያን ለማለት ፈልጋ ኦሪት ዘሌዋውያን።
ሲጀመር እንዳልከው ነው። እሺ።
ዘሌዋውያን ነው እሱ ዘሌዋውያን።
በነገራችን ላይ ማለት ነው ተንታኟ ሞኝ መሳይ ብልጥ ነሽ።
ሩታ mute አድርጊ ወይም ደግሞ ላስወርድሽ።
ሩታ አትሳደቢ ወዳጂ፣ ክርስቲያን ናት እኮ። ክርስቲያኖች እየሰደቡች ነው። ተንታኝ ዝም በያቸው እሺ። ተንታኝ አከፍቼልሻለሁ። ዘሌዋውያን ምዕራፍ ስንት ነው?
18 23።
23። ከእንስሳ ጋር ግብረ ሥጋ ግንኙነት የሚፈጽም ካለ በመፈጸም ራስን አታርክስ፣ ሴትም ከእንስሳ ጋር ግብረ ሥጋ ግንኙነት ለመፈጸም ራሷን አታቅርብ ይላል። ይህ አጸያፊ ምግባር ነው ይላል።
እሺ ገባክ? ተመለሰልህ?
መጋባትስ?
ቀጥል ጃ፣ እሺ ቀጥል ጃ።
መጋባትስ?
ዘፍጥረት 2 20።
ቆይ አይ ይሄንን ጨርስ። ለምን ይሄ ጆሮሽ ላይ የሚያወራውን ለምን አታስገቢውም? ስለምን ባንቺ ያወራል? ወንድማችን ወገናችን ተቀበላትና አግባ አንተ።
እኮ እሺ፣ እሱን ተውትና የምሰጣችሁ መረጃ ለምን አትሰሙኝም?
እሺ ቆይ አንድ እዚህ ጋር ልግባ እንዴ?
እሱን አስገቢው። አሁን እያስወራሽ ነው፣ የማይሆን ነገር ነው እያወራችሁ ያላችሁት። እሱ ስለሆነ ሀሳቡን እያወራ ያለው brother ተቀበላትና አንተ አወራ። እንዲህ በይ እንዲህ አትበይ አትበላት፣ አታጨናንቃት ልጅቷን።
ችግር የለውም። እሺ አሁን አመንከኝ? ቅድም ለጠየቅኝ ጥያቄ አመንከኝ?
ምኑ ነው ማምንሽ?
ይኸው ከእንስሳ ጋር ማድረግ ይቻላል ወይ?
ማግባት
በእናንተ ቃል በቃል አሳይኝ አልከኝ።
ማግባት ማግባት
ጥያቄ እኮ እንደዛ አይደለም የሚለው መጀመሪያ
ማግባት አንድ ሴት ውሻ ብታገባ ይከለከላል ወይ?
ማግባት
ማግባት ነው ያልኩሽ።
ማግባት ነው። እሺ ግልጽ እኮ ነው።
ኢምራን ሂድበት።
ግን ድጋሚ ሌላ ማስረጃ ከፈለክ እነግርሃለሁ።
በቃ ይመችሽ፣ ንገሪኝ።
ቆይ አንድ ተንታኝ መሰለሽ ያልገባሽ ነገር ይሄ ብሉይ ኪዳን ነው አይደለም?
እሺ። እሺ ዘፍጥረት
አንቺ ያመጣሽው ብሉይ አዳምጪኝ። አሁን አንቺ ያመጣሽው ብሉይ ኪዳን ነው። እሺ ዘሌዋውያን ብሉይ ኪዳን ነው አይደለም? ተንታኝቱ ነው አይደለም? ብሉይ ኪዳን ነው አይደለም?
ነው።
አዎ ብሉይ ኪዳን ነው ይሄ። ተመልከች ደግሞ መጽሐፍ ቅዱስ ምን እንደሚል ዕብራውያን ተመልከች፣ ዕብራውያን ምዕራፍ 7 ቁጥር 18 ተመልከች፣ እንደዚህ ይላል፣ ሕጉ ምንም ፍጹም አላደረገንም፣ ስለዚህም አለ የምትደክም የማትጠቅም ስለሆነች የቀደመች ትእዛዝ ተሽራለች አለ።
ስለዚህ
የብሉይ ኪዳን ሕግ ተሽሯል፣ ተሽራለች ይላል። ያው ተሽራለች ይላል። ስለዚህ ያመጣሽው ሕግ የተሻረ ሕግ ነው። ሕጉ አይሰራም ነው።
አልተሻረም። ኢየሱስ ክርስቶስ እኮ አንዴ ስማኝ እኮ እሺ፣ አንዴ ስማኝ፣ አሳየኸኛ።
ያው ተሽራለች አለ። ተሽራለች። እሺ እሺ
እኔን ደግሞ ስማኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ራሱ በቃሉ ሕግን ላጸና እንጂ ሕግን ልሽር አልመጣውም ይላል።
እሺ ቀጥይ። ተጋጨህ። እዚህ ጋር ተሽራለች ይላል። ተጋጨ። የትኛውን ሊቀበለው? ተጋጨ። እዚህ ጋር ተሽራለች ይላል።
ያኛውን ተቀበላ።
የትኛውን ሊቀበለው? ይሄ መጽሐፍ ቅዱስ ትክክል አይደለም?
ያኛው አሁን
ዕብራውያን ትክክል አይደለም?
የነገርኩህን
መጽሐፍ ቅዱስ ይሄ ትክክል አይደለም። ይሄ አልቀበለው። ይሄን
ወደ ዕብራውያን ይሄ እኮ
ይሄ እኮ መጽሐፍ ቅዱስ
ይሄ እኮ መልእክት ነው።
ቀደጣለው በቃ በቃ ቀደጣለው።
መጽሐፍ ቅዱስ እኮ ነው። ዕብራውያን እኮ ነው። ዕብራውያን እኮ ነው። ቀድጄ ልጣለው። እሺ ወደ ልጣለው።
አሳይ።
ዕብራውያን እኮ ነው። ዕብራውያን ነው። የዕብራውያን መጽሐፍ አልቀበለው። ያው ዕብራውያን መጽሐፍ ቅዱስ፣ ያው መጽሐፍ ቅዱስ ነው። ስለዚህ አልቀበለው። ይሄንን
መጽሐፍ ቅዱስ ነው። ግን ዕብራውያን፣ እሺ እየሰማኸኝ ነው?
ዕብራውያን ነው።
ዕብራውያን መልእክት ነው የተሰጣቸው። ይኸው የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን።
ጳውሎስም ማሻ ጳውሎስም ማን የመራ? ጳውሎስም ማን የመራ? ጳውሎስን መንፈስ ቅዱስ አይደለም?
አዎ።
አይደል? በቃ ስለዚህ መንፈስ ቅዱስ ጋር የትኛውን ልቀበል? እዚህ ጋር ተሻለ ይችላል ጳውሎስ። የትኛውን ልቀበል? እሺ ደግሞ አትቀበል ደግሞ እንዳትዪ ደግሞ የተናገረው አምላክ ነው። ጳውሎስን የመራው ማን ነው ከተባለ በእናንተ አምላክ ነው።
ምዕራፉና ቁጥሩን ንገረኝ።
እሺ ዕብራውያን ንገምልሽ ወገና ተረጋጋ። ዕብራውያን ምዕራፍ 7 ቁጥር 18፣ 7:18 ላይ።
እሺ ዕብራውያን
7:18 ላይ።
7:18።
አዎ፣ በዚህ አዎ። እንደዚህ ላይ እዚህ ጋር ተመልከች፣ አዎ እዚህ ጋር ተመልከች። ያው ስለዚህም አለ የምትደክም የማትደክም ስለሆነች የቀደመች ተመልከች፣ ተሽራለች፣ ተሽራለች። ያው መጽሐፍ ቅዱስ።
እሺ አንዴ ላንብበው።
እሺ አንብቢ።
አንዴ ራሴ ላንብበው። ራሴ ጋር አለ መጽሐፍ ቅዱስ።
በቃ እሺ አንብቢ፣ ችግር የለውም።
እሺ ደቂቃ ስጡኝ።
ኢምሩ እንትን በኦሪት እናቱን እና አባቱን የሰደበ ይገደል የሚለው እሱ የገደለ የሚገደል የሚባለውስ እንዴት ነው የሚታየው?
አቤት።
ህጉ አልተሻለም ብላ መጀመሪያ
ቆይ ቆይ ጃቢር ጃቢር ጀዛከላህ አልተሻለም ካላች እኮ ትልቅ ወጥመድ ውስጥ ገባች አይደለ እንዴ?
እንዴ እኮ እሱን እኮ ነው የምለው።
ስለዚህ ቆይ አይደለም ጃቢር ካልተሻረ ይሄ ህግ እኮ ማለት ነው ዕብራውያን መገደል አለብሽ አንቺ ወረበል ከአባ መገደል አለብሽ በእግዚአብሔር ህግ መሰረት። ጃቢር ቅድም እኮ እግዚአብሔር ሰድበዋለች እሷ ሳታውቅ ማለት ነው፣ ተሳስታ ማለት ነው። ጽፌያለሁ ራሱ እዚህ ጋር ፊርማዋ አለ፣ ፊርማዋ እዚህ ጋር አለ። እሺ አሁን ጃቢር mute አንሰለኝም አንዴ። በብሉይ ኪዳን ህግ በኦሪት ህግ እግዚአብሔር የሰደበ ምንድን ነው የሚደረገው?
ይገደል ነው።
ይገደል አይደለ? እሷ ደግሞ እግዚአብሔርን ሰደበች። ስለዚህ ሰይጣን ብላለች። ቅድም እዚህ ጋር ሰይጣን ነው ብላለች።
ያሳዝናል።
ስለዚህ እሷ
በቃ ሲመቻት ሲመቻት ነው ማለት ነው።
ኧረ እባክህ አታስቀጽፈኝ። እኔ እግዚአብሔር ሴጣን ነው አላልኩም።
No, no, no፣ ወላሂ ቅድም ታምን የለ ወደ እሱ እንመለስ ደግሞ እንመለስ ወደ ቅድም።
አይ እኔ እግዚአብሔር ሴጣን ነው አላልኩም። አታስቀጽፈኝ።
እንደዛ ቃል በቃል እኮ ብለሻል።
ከአንድ
ተዘዋዋሪ ቅድም ያው ጽፌያለሁ እኮ ከአንድ በላይ የሚያጋባ ሰይጣን ነው ብለሻል። ቅድም ያው ጽፌያለሁ። ከአንድ በላይ የሚያጋባ ሰይጣን ነው ብለሻል። እግዚአብሔር ደግሞ ከአንድ በላይ ያጋባ። እግዚአብሔር ደግሞ ከአንድ በላይ ያጋባ። ስለዚህ እግዚአብሔር ሰይጣን ያልሽ ነው ያለሽ በተዘዋዋሪ እግዚአብሔር ከአንድ በላይ ስላጋባ ማለት ነው። ያ ፊርማሽ ራሱ አለ፣ ፊርማሽ አለ እዚህ ጋር ተመልከች።
ሲጀመር እኮ አጋባው አይደለም የሚለው፣ ሚስቶችን ሰጠሁ ነው የሚለው።
የሰጠው ምን ሊያደርጋቸው ነው? ዕቃ ዕቃ ሊጫወቱ ነው?
እሱ እኮ ሌላ ታሪክ ነው።
ምን ሊያደርጋቸው ሰጠው?
አይደለ?
እርሷ
ማደጎ ሊያሳድጋቸው እንዳይሆን ይምሮ በማደጎ ሊያሳድጋቸው እንደዛ ነው።
አዎ ግን
እሱ እንደየአተረጓጓምህ ነው። እሱ ያንተ ትርጉም ነው።
ርዕስ አይቀይር፣ ርዕስ አይቀይር ወገናችን፣ ማስረጃ አምጪ።
እኮ ማስረጃውን ላምጣ።
እሺ ለእሱ ስጪና።
እሺ።
እንጠብቅሻለን። ስለዚህ ያ ጀማዓ ትልቅ ወጥመድ ውስጥ ገባች ማለት ነው። የብሉይ ኪዳን ሕግ ተሽሯል የምትል ከሆነ በቃ ውሻ ማግባት ይፈቀዳል ማለት ነው በክርስትና። አይ አልተሻለም የምትል ደግሞ ከሆነ መገደል አለበት እሷ ማለት ነው። ካልተሻለ እግዚአብሔር ሕግ ከባድ ነው። ምሳሌ አንድ ሰው ከክርስትና ከወጣ ይገደላል ማለት ነው። እንዲሁም ደግሞ ዝሙት ከሰራ ይገረፋል ማለት ነው። እንዲሁም በእሳት ይቃጠላሉ፣ በእሳት ይቃጠላሉ፣ በእሳት ይቃጠላሉ ሴቶች ማለት ነው። ዝሙት ከሰራ ማለት ነው። አየሽ አይደለ? ስለዚህ የምትቀበይ ከሆነ ከባድ ችግር ነው የሚሆንብሽ። ስለዚህ ወገናችን አሁን ማስረጃ አምጪ ተሸባላችበት ማለት ነው። ምሳሌ ተመልከቱ። መጽሐፍ ቅዱስ እንደዚህ ይላል። ኦሪት ዘሌዋውያን ላይ ያው እዩ አንቺ ያመጣሽው ማለት ነው። እንደዚህ ይላል፣ የካህን ሰው አለ ልጅ ራሷን በግልሙትና ብታረክስ አባቷን ታረክሰዋለችና በእሳት ትቃጠል፣ በእሳት ትቃጠል ይላል። አየሽ አይደለ?
አንዴ
ስለዚህ
አዳምጠኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አዳምጠኝ።
እሺ።
ዕብራውያን 7:18 ነው ያልከኛ። ምንድን ነው የሚለው? ላንብብልህ። ስለዚህም የምትደክም የማትጠቅም ስለሆነች የቀደመው ትእዛዝ ተሽራለች። ልጨርስ። ኦሪት ምንም ግዳጅ አልፈጸመችምና ነገር ግን በእርሷ ፋንታ ወደ እግዚአብሔር የምንቀርብበት ከእርሷ የሚሻል ተስፋ ገብቷል ነው የሚለው። ኦሪት ብሉይ ኪዳን ተሽራለች የሚል አይደለም።
እሺ ቆይ አንዴ፣ የቀደመ ትእዛዝ የተባለው ምንድን ነው? የቀደመ ትእዛዝ የተባለው ምንድን ነው?
ቀርጬ ላሳየህ።
ቆይ አንድ ነው መቅረጽ ሳይሆን ያለብሽ ማለት ነው። የቀደመች ትእዛዝ የተባለው ምንድን ነው? የቀደመች ትእዛዝ የተባለችው ነገር ማን ናት?
ላሳየህ።
No፣ አልፈልግም ማየት፣ ችግር በቃል ደረጃ ንገሪኝ። በቃል ደረጃ ንገሪኝ።
የቀደመች ትእዛዝ ነው እንጂ እኮ ኦሪት አልተባለም።
የቀደመ ትእዛዝ የተባለው ማን ነው? የትኛው መጽሐፍ ነው የቀደመች ትእዛዝ የተባለው? የትኛው ህግ ነው?
እሱ የተባለችው ትእዛዝ፣ እሷ የተባለችው ትእዛዝ ይህ ሰው በኃጢአቱ ይገደል የሚል ነው። ነገር ግን ኢየሱስ ክርስቶስ ቆይ አንዴ አንዴ ልጨርስ።
ጥያቄ አለ፣ ጥያቄ
እኮ አንዴ ልጨርስ።
ህግ ናት ኢላሂ። እሺ ቀጥይ በቃ።
ኢምሮ ሰላም አለይኩም። ኢምሮ።
እኮ አንዴ ልጨርስ።
እንትኑን ጠቅለል አድርጉትና ኢምሮ ሌላ ሌላ ሀሳብ ላይ ብታወሩ ይሻላል። ስለ ኢየሱስ ማንነት፣ ስለ አምላክ ማንነት ምናምን በጣም ረዘመ።
እኮ በጣም አስጨርሱ።
መረጃም እያመጣች ስላይደለ ልጅቷ ደከማት። ድምጿ ራሱ ውሃ እየጠጣሽ ወገናችን በጣም ብዙ ሰዓት ነው ያወራሽው። ርዕስ ይቀይርልሻል። እሺ ማጠቃለያ ይስጥና አይሻልም? ኢምራን ምን ትላለህ?
አትቀይረው፣ አትቀይረው። ለምን አፋፌን ትሉኛላችሁ? እስክጨርስ ለምን አትጠብቁኝም?
እሺ አውሪ።
ምን መሰለሽ ወገናችን፣ አልተግባባንም እኮ ነው። ቆይ አሁን አውሪ ሀሳብሽን እናዳምጥ።
እኮ እኔ ላውራ፣ ከዛ አንተ ያለበዛ እኮ የተደበላለቀ ሀሳብ ነው የሚሆነው አይደለ?
በቃ እሺ አውሪ፣ ችግር የለም።
ስለዚህ አሁን ያልከኝ
ግን ድምፅሽን ድምፅሽን አርቂው። አንዴ ድምፅሽን አርቂው። ሞባይሉን ካፍሽ አርቂው። በጣም ይጮሃል። ቀጥይ።
እሺ አሁን የቀደመችው ትእዛዝ ማነሽ ነው እያልከኝ አይደል ያለው? እሱ ትእዛዝ ማለት ነው በብሉይ ኪዳን ኃጢአት የሰራ ይወገር ይላል እና ስለዚህ ይሄ ደግሞ ኢየሱስ ክርስቶስ ከመጣ በኋላ በንስሐ ንስሐ በመግባት ኃጢአት ስንሰራ ንስሐ በመግባት ራሳችንን እናድሳለን። ስለዚህ እንደዚህ አይነት ትእዛዛቶች ናቸው ይገደል ይጣል የሚሉት ትእዛዞች ነበሩ በብሉይ ኪዳን ኢየሱስ ክርስቶስ ወደዚች ዓለም ከመምጣቷ በፊት። ግን አሁን እነዚህ ናቸው ይሻሩ የተባለው እንጂ ሙሉ። ስለዚህ ኢየሱስ ክርስቶስ ከመጣ በኋላ ገነት ተከፈተ። ገባክ? ገባክ?
ጨረሽ?
አዎ።
እሺ አንደኛ ትንታንታይቱ ያለሽ የሙስሊም ቤት ነው። እስካሁን ያልሽው ሰበካ ነው። እሺ አሁን ያልሽው ሰበካ ሰበካ ይባላል በእኛ ቋንቋ ይሄ ሰበካ ይባላል። ማስረጃ ምንም አላቀረብሽም። ምንም ምንም ማስረጃ አላቀረብሽም። አንደኛ። ሁለተኛ ደግሞ ህግ የተባለው የኦሪት ህግ ነው። እሺ ህግ ይባላል። ሲጀመር ኦሪት ማለት ምን ማለት ነው? ኦሪት ማለት ህግ ማለት እኮ የህግ መጽሐፍ ስንት ናቸው? የህግ መጽሐፍ አምስት ላሳይሽ። የህግ መጽሐፍ አምስት ናቸው። ልስጥሽ ከመጽሐፍ ቅዱስ። ቆይ ረጋ ብሎ አልጨረስኩም። አውርቼ እሺ እንዳትገቢ፣ መሀል ላይ እንዳትገቢ።
አልገባም።
የህግ መጽሐፍ አምስት ናቸው። ልስጥሽ የህግ መጽሐፍ አምስት እንደሆኑ። ስለዚህ ህግ የተባለው እዛ ላይ አምስቱ መጽሐፍ ነው። ማስረጃ ላቅርብ እኔ። ሲቀጥል አንቺ ላወራሽ ማስረጃ ማቅረብ አለብሽ። እስካሁን ለተናገርሽው ነገር ምንም ማስረጃ አላቀረብሽ፣ ከራስሽ ነው ያወራሽው። ይሄ ደግሞ ወደ ኪስሽ ይመለስ። ከኪስ ይወጣ ወደ ኪስ ይመለሳል። እኛ
የፍቅርን ጥግ ያሳየን ክርስቶስ እንዲህ ብሎ ነበር።
ህጉ ምንም ፍጹም አላደረገምና ስለዚህ የምጠቀም የማደግም ስለሆነች የቀደመች ትእዛዝ ተሽራለች። ህጉ አይሽ አይደል? ህግ ነው የሚለው፣ ህጉ ተሽሯል ነው የሚለው። ያው ተሽራለች ነው ስለ ህግ ነው የሚያወራው። ከላይ ህግ ራሱ ይላል። አንቺ ግን አይደለም እዚህ ጋር የተለየ ነው ስላሽ እባክሽ ማስረጃሽን አቅርቢ። እኔ ማስረጃ አቅርቤያለሁ፣ ከመጽሐፍ ቅዱስም አቅርቤያለሁኝ፣ ከመጽሐፍ ቅዱስ ማብራሪያም አቅርቤያለሁ። ስለዚህ አንቺም ደግሞ ከቻልሽ ከመጽሐፍ ቅዱስ አቅርቢ፣ ካልቻልሽም ደግሞ ከመጽሐፍ ቅዱስ ማብራሪያ አቅርቢ፣ እንዳልተሻረ ማለት ነው። እሺ ወገናችን፣ አሁን ታረኛለሽ ማስረጃ ካስረጃ ግን እንዳታወሪ። እሺ ወገናችን፣ ካለ ማስረጃ ማለት ኃጢአት ነው። እሺ አሁን mute አንሺና ማስረጃ አቅርቢ።
እሺ አንተ እኔ ደግሞ ልንገርክ። ስለዚህ የምትደግም የማትጠቅም ስለሆነች የቀደመችው ትእዛዝ ተሽራለች ነው የሚለው እንጂ ኦሪት አይደለም የሚለው።
ህግ
ህግ የለውም።
ህጉ እያለ እዚህ ጋር ህጉ የሚያታይሽም ህጉ የሚለው
ላሳይህ፣ ካሜራ አንስቼ ላሳይክ።
ህጉ እዚህ ጋር
ማየት ማመን ነው።
እዚህ ጋር አይታይሽም? ህጉ እያለ
እኮ ማየት አንተም አሳየኸኝ እኔንም ይልኛ።
እሺ በቃ እሺ አሳይኝ፣ አሳይኝ። እሺ አተልቅሻለሁ፣ አተልቅሻለሁ፣ አሳይኝ፣ አሳይኝ።
እሺ።
ካሜራ አሳይኝ።
ካሜራ መክፈት አትችልም።
ላሳይህ።
Follow
ካሜራ አልተከፈተም።
መክፈት አትችልም።
ካሜራ መክፈታችን አንቺ follower የለሽም አትችይም ካሜራ መክፈት። እሺ ወገናችን ካሜራ መክፈታችን አንቺ እሺ አንብቢልን፣ እናምንሻለን፣ አንብቢልን። እግዚአብሔር ልመናት አይደል? አምንሻለሁ፣ አንብቢልን።
እሺ።
አንብቢልን።
ስለዚህም የምትደክም የማትጠቅም ስለሆነች የቀደመችው ትእዛዝ ተሽራለች። ኦሪት እዚህ ጋር
ከቁጥር 18 ጀምሮ አንብቢ።
እኮ ከቁጥር 18 እኮ ከቁጥር 18 ጀምሮ እኮ ነው የምልልህ።
ህጉ ፍጹም አደረገን ነው የሚለው ወገናችን። ህጉ ፍጹም ቆይ
የኔ ግን የሚለው
ቆይ አንዴ፣ እሺ አንዴ።
የትኛው መጽሐፍ ቅዱስ ነው?
የትኛው ነው የምታነቢው? አሳይኝ። የትኛው መጽሐፍ ቅዱስ የምታነቢው? የትኛው ነው የምታነቢው? የትኛው ነው?
የኔ የማነበው መጽሐፍ ቅዱስ።
አዎ ሁሉም አለኝ። የትኛው ነው ያለው? አሳይኝ። ይሄ ነው ወይስ ይሄ ነው ወይስ ይሄ ነው?
እሺ።
ቆይ አንዴ። በትክክል የመጽሐፉን አሳይኝ። አሳይኝ። ይሄ በይ። ቆይ አንዴ ስቱዲዮ ላይ ሂድ።
በ21 ዓመተ ምህረት።
እ እ
ቆይ ላይልህ ነው።
እሺ የምታነቢውን ማታውቂው ከባድ ነው።
21 21።
የትኛው እትም? የትኛው እትም? የትኛው እትም ነው? ይሄኛው ነው ወይስ ይሄኛው ነው?
የትኛው?
የትኛው ነው? የትኛው ነው ያነበብሽው? ሁሉም አለኝ እኔ ጋር። የትኛው ነው ያነበብሽው?
2007፣ 2007።
2007 በመጽሐፍ ቅዱስ የለም ወገናችን፣ እንደዛ የሚባል የለም።
ዓመተ ምሕረቱና ምትለኝ አለ።
አዎ፣ ዓመተ ምህረት 2007 የለም፣ በጣም የለም። 2000 ነው ያለው። 2000 አለ፣ 1980 አለ፣ 1960 አለ፣ 56 አለ፣ እንዲሁም ደግሞ 1970።
እኔ እኮ ነኝ የሃይማኖቱ ባለቤት እኮ እኔ ነኝ።
እኔ ሁሉም አለኝ።
ስለዚህ የማነበው መጽሐፍ ቅዱስ እንዴት ነው የማላውቀው?
ወላሂ እሺ፣ የትኛው ነው አሳይኝ። የትኛው ነው? እሺ ይሄ ነው አይደለም? ይሄ ነው አይደለም?
ያ 2000 አይደለም።
ይሄ ነው አይደለም? እሺ ይሄ ነው አይደለም?
አይደለም።
አይደለም ይልሽ። እሺ ይሄ ነው አይደለም?
አይደለም።
እሺ ይሄ
አዎ።
አዎ ይሄ ነው፣ ይሄ ነው። አልሐምዱሊላህ ተገኘ።
Screenshot ላድርግልህ።
በቃ ተይው በቃ።
Screenshot፣ አይ screenshot።
ቆይ አንዴ፣ ቆይ አንዴ ዕብራዊ እሺ አንዴ ዕብራውያን ቆይ መጀመሪያ ማለት ከጎንሽ ያለው ልጅ እባክህን ዝም በል ወገናችን ዝም በል ወላሂ በራሷ ታወራ አትረብሻት።
እሱ ነው።
አንቺ ቆይ ዕብራውያን ስምሽን ረሳሁት sorry ዕብራዊ ቤት ጠርቼሻለሁኝ በራስሽ አውሪ እሺ ወገናችን እሱ እኮ ነው እየመራሽ ያለው እና ድምፅሽ ይሰማል ድምፅህን ቀንስ ወይም ደግሞ በዛኛው ጆሮ አንጋት እንጂ እኛ ስንሰማ እንስቃለን እና ተው ጃቢ ቀጣ አንዴ ጃቢ ቆይ
ኢምሬ አንዴ ላውራ።
አቤት።
አንዴ ሙከሚልን follow እንዲያደርጉት ፈልጌ ነበር። ወደ 600 700 ሰዎች አሉ እና ልታስደርገው ፈልጌ ነበር ከይቅርታ ጋር። ፀሐይ ይሰማው follow አድርጉት። እሺ ከኔ በታች ያለ ሙከሚልን አስደርጉት።
Okay እሺ፣ እኔ አስደርገዋለሁ፣ ችግር የለውም።
እሺ ቻው።
እሺ እንትን ያጀማ ሙከሚልን እስልምና ላይ ንጽጽር ከሚሰሩ ጥሩ በቃ ጥሩ ስራ ከሚሰሩ ወንድሞቻችን ውስጥ አንዱ ነው። Follow አድርጉት፣ ሙከሚል ከታች ያለው ማለት ነው። በዚሁም አጋጣሚ ደግሞ ኢክሩ ሰለምቴ የምትለዋንም follow አድርጓት። ቅርብ ጊዜ እስልምናን የተቀላቀለች እህታችን ናት። የተለያዩ የግል የሆኑ ስራዎችን ለመስራት already ከቤት ወጥታ በመስለሟ ምክንያት ከቤት ወጥታ በራሷ ነገሮችን ለማስተካከል እየሞከረች ያለች እህታችን ናት። Follow በማድረግ ሀባያ ድሪያ ምናምን ትሸጣለች። Contact በማድረግ እያዘዛችሁ በዛ መልኩ ልታግዟት ትችላላችሁ። ሁለቱን ሙከሚልና ኢክሩ የሚለውን follow አድርጓቸው ሁላችሁ። እሺ ኢምራን ምን አልከኝ?
አላ ቀጃጃ ቆይ አንዴ surprise አግኝቻለሁ፣ surprise አግኝቻለሁ። ተንታኝቱ ዕብራውያን አለ አቤት በይ።
አለው።
ኦሪት አይልም አይደለ?
ዕብራውያን አይደለም ሲጀመር ስሜ ስም አለኝ።
ዕብራውያን አለ ስምሽ አልያዝም። ስምሽ ማን ነበረ? ስምሽን ንገሪኝ።
አይ የቃሉ ክብር አለው ለእኔ አይገባኝም። ስለዚህ ስም አለኝ።
ዳናይት ነው። ዳናይት።
ዳናይት።
ዳናይት
እኮ ስለዚህ
እሺ ዳናይት ችግር የለውም። እሺ ዳናይት ብዬሻለሁ። ዳናይትዬ ኦሪት የሚል ቃል የለም አይደለ? መጽሐፉ ላይ ኦሪት አይልም አይደል? ኦሪት አይልም አይደለ? መጽሐፉ አይደለ? ኦሪት አይልም።
መጽሐፉ የሚለው ኦሪት ምንም ግዳጅ አልፈጸመችም፣ ነገር ግን በእርሷ ፋንታ ወደ እግዚአብሔር
ኦሪት ኦሪት አልፈጸመችም። ኦሪት
ኦሪት እየሰማኸኝ ነው?
Wow እየሰማሁ ነው።
ኦሪት ምንም ግዳጅ አልፈጸመችም። ቁጥር 19 ላይ አለልህ።
እሺ ስለዚህ ኦሪት
ነገር ግን
ኢላሂ አመንሽ እኮ በቃ ማለት እኮ ነው ወገናችን። እናመሰግናለን። እንዴ ጉም በቃ ይሄን እኮ ስልሽ የነበረው እኮ ያልኩት እኮ ይሄን ኦሪት ተሽራለች ያልኩት ነገር
ድምፅን ትንሽ ከፍ አድርገው ይምሩ።
ወይ አንዴ የእሷ ድምጽ እኮ ነው። አንዴ mute አድርጌሻለሁ። እሺ ስማ ማን ነበር ዳናይት። እሺ፣ አንዴ mute አድርጌሻለሁ። እሺ ወገናችን አንዴ ቅድም ምንድን ነው ያልሽኝ አንቺ? ኦሪት ተሻረ አይልም ነበር ያልሽው እኮ ወገናችን። አውዙ ቢላህ አሁን እኮ አመንሽ ወገናችን። ለምን ያው እዚህ ጋር ምንድን ነው የማጠቀም ስለሆነች የቀደመች ተሽራለች ካለ በኋላ ኦሪት ምንም ግዳጅ አልፈጸመችምና አልፈጸመችም እና አይሻለ። ስለዚህ ኦሪት ተሽራለች። አሁን ስለዚህ ማስረጃ አምጪ። አንድ ሰው ውሻ ቢያገባ የሚከለክለው ነው። ማስረጃ አምጪ። ተሽራለች። አንቺም ራሱ አምነሻል። ተሽራለች ይላል። ያው አሁን mute አንቺና ማስረጃ አምጪ ዳናይት።
ሌላ ማስረጃ ላምጣልህ።
አዎ ውሻ ማግባት
ኦሪት አለመሻሯን ኦሪት አለመሻሯን ሌላ ማስረጃ
እዚህ ጋር ተሽራለች እኮ አለ ወገናችን።
ጥያቄ እኮ
ተሽራለች ተሽራለች እኮ አለ መጽሐፉ።
አይልም። ግን ደግሞ አንተ ካላመንከኝ ሌላ ማስረጃ አመጣልሃለሁ።
ያው ተሽራለች እኮ አለ። ተሽራለች፣ ያው ተሽራለች። አይታይሽም? ተሽራለች የሚለው እዚህ ጋር
ትእዛዝ ነው የሚለው እኮ ትእዛዝ ነው።
ኦሪት ኦሪት ያው እዚህ ጋር ኦሪት እያለ ተይ እንጂ ኦሪት ያው
ኦሪት አይደለም የሚለው አንብበው ከመጀመሪያ ስለዚህም ከሚለው ጀምሮ ኦሪት ይቀጥል። ኦሪት ከሚለው ቀጥል። ኦሪት ምንም ግዳጅ አልፈጸመችም ኦሪት ግን ትእዛዝ ተሽራለች ተሽራለችና
አልፈጸመችም እና ኢላሂ አንድ አዳምጪ።
እና ማለትማ ይቀጥላል ነው።
አይደለም አይደለም አይደለም። እና ሁለት ትርጉም እሺ፣ ምሳሌ ልንገርሽ። ምሳሌ ተንታኟ ጎበዝ ናት አልኩኝ። ነገር ግን ጎበዝ የሆነችው ስላጠናች ነውና ግን እዚህ ጋር ጠቀሱ ምንድነው ጎበዝ የሆነችበትን አስቀመጥኩ ማለት ነው። እዚህ ጋር መጽሐፍ ማደረገ መጀመሪያ የማጠቅም ስለሆነች የቀደመች ተሽላለች ካለ ተመልከቱ። እዚህ ጋር ምን እንዳለ ኦሪት አለ። ኦሪት ምንም ግዳጅ አልፈጸመችም እና ምክንያቱም ምንድነው? ምክንያቱም ምንድነው የተሻረችበት? ኦሪት አልፈጸመችም እና ምክንያቱም ምንድነው? አልፈጸመችም። ምን ኦሪት ያው ኦሪት አልፈጸመችም። ስለዚህ ምን ሆነ? ተሽራለች። ስለዚህ ተሽራለች አለ። ያው ምሳሌ ተንታኟ አሟታል ካልኩ በኋላ ምክንያቱ ደግሞ አልመጣችም እና ነው ብል ያስኬዳል እና ቢባል ያስኬዳል። በዚህ መንገድ ጸሐፊ የሚያደረገ ኦሪት ተሽራለች አለ። ምክንያቱ ደግሞ ምንድነው? አልጠቀመችም እና አለች። ስለዚህ ወገናችን እባክሽ ማስረጃ አምጪ። አንድ ሰው ውሻ ላግባ ቢል የሚከለክል ነገር ምንድን ነው?
ኢምራን።
አቤት ሀቢቢ።
እሺ ዳናይት አለሽ? ዳናይት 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 ተመለሽ። ኢክራምንና ኢክሩ የሚለውንና ሙከሚል የሚለውን account follow አድርጓችሁ። ዳናይት አለሽ?
አለው።
አዎ ዳናይት ስልኩን ከአፍሽ ጋር አርቂው። በጣም በቃ የሆነ ጆሮ ውስጥ የገባሽ ነው የሚመስለኝ። በጣም ይጮሃል ድምፅሽ። እና ምን እናድርግ መሰለሽ ዳናትዬ፣ አሁን እስካሁን በተነሱ ሀሳብ ላይ ዙሪያ ጥምጥም መሄድ ስለሆነ ያለው አንቺ በአጠቃላይ ነገሩ ላይ ተዘጋጅበትና ሌላ ቀን በዚህ በደንብ እናወራበት። እሺ። እና ወደ ሌላ ሀሳብ እንግባ የምፈቅጂ ከሆነ።
እሺ።
እሺ። እኔ ጥያቄ አለኝ እንድታስረጅኝ። እኔ እናንተ ክርስቲያኖች ሶስት አምላክ ነው የምታመልኩት ብዬ ነው የማምነው።
ማለት?
ሶስት አምላክ ነው የምታመልኩት፣ ሶስት አምላኮች ነው የምታመልኩት። እኔም ከክርስትና ስወጣ ሶስት አምላኮች አላመልክም ደከመኝ፣ አንድ ይበቃኛል ብዬ ነው ከክርስትና የወጣሁት እና እሱ ላይ እናውራ።